የተከበራችሁ የበዓሉ ታዳሚዎች፣ ከሁሉም አስቀድሜ ለዚህ የምስጋናና የሰላም የአንድነት መገለጫ ለሆነው የኢሬቻ በዓል እንኳን በሰላም አደረሳችሁ አደረሰን። ኢትዮጵያ በቋንቋ፣ በሃይማኖት፣ በባህልና መልከ ምድር አቀማመጥ የተለያዩ ብሔሮች፣ ብሔረሰቦች እና ማንነቶች በአንድ ላይ ለዘመናት በህብር ቱባ ባህል ተውቦ በራሳቸው የሚኮሩ ህዝቦች የሚኖሩባት በመሆኑ በዓለም መድረክ የተለየች ውብ ኢትዮጵያ እንዲኖር አድርጎናል። ኢትዮጵያ ካላት ድንቅ ባህላዊ እሴቶች መካከል የእሬቻ በዓል ቀዳሚ ነው። እሬቻ በኦሮሞ ሕዝብ ዘንድ በየዓመት በወርሃ መስከረም ከሚከበሩ በዓላቶች መካከል አንዱ ነው። እሬቻ አሮጌው ዘመን አልፎ በአዲስ ስለመምጣቱ፣ ጨለማ ጊዜ በብርሃን ስለመተካቱ፣ ክረምት ወደ በጋ ተቀይሮ በሰላም ጠብቆ ላሻገረን ፈጣሪ ምስጋና የምናቀርብበት፣ ስለ ወደፊቱም ለፍጥረታት ሁሉ ሰላም የምንመኝበት ታላቅ በዓል ነው። የኦሮሞ ሕዝብ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ስርዓቶችን የሚያስተናግድበት ከጥንት ጀምሮ የሚያከብረው የገዳ ስርዓት በውስጡ ከያዛቸው እሴቶች መካከል አንዱ የሆነው እሬቻ ሲሆን፣ ይህም መተባበር የሚስተዋልበት፣ ቂምና ጥላቻ የሚወገድበት፣ አብሮነት የሚጠናከርበት፣ በችግር ጊዜ መረዳዳት የሚታይበት፣ ፈጣሪን በጋራ በማመስገን ልዩ ልዩ ስርዓቶች የሚከበር ታላቅ በዓል ነው። እሬቻ የሰላም፣ የመተሳሰብ፣ የመደጋገፍ፣ የፍቅር፣ አብሮነት፣ አመስጋኝነት፣ ስለ ፈጣሪ ክብር በአንድ ላይ ምስጋና የምናቀርብበት ታላቅ እሴት በውስጡ የያዘ በመሆኑ ከሚኖረው ማህበራዊ መስተጋብር ባሻገር የሀገራችን ሕዝቦች እና የዓለም ቀልብ እየሳበ በመምጣቱ ለአገር ገጽታ ግንባታ ያለው አስተዋጽኦ አገርን የማስተዋወቅ፣ ገጽታን የመገንባትና ኢኮኖሚያዊ ጥቅሙ የጎላ ነው። ስለሆነም ሁላችንም ልንጠብቀው ልንንከባክበው የሚገባ ሲሆን፣ ይህን ታላቅ እሴት ጠብቆ ላቆዩ አባገዳዎችና አደስንቄዎችን ልናመሰግናቸው ይገባል። ባህላዊ እሴቶች ለሕዝቦች መቀራረብ፣ አብሮነትና አንድነት የሚጫወተው ሚና ከፍተኛ ነው። ስለሆነም ይህን የምስጋና፣ የሰላምና የአንድነት ተምሳሌት የሆነውን የእሬቻ እና ሌሎች የገዳ ስርዓት ውስጥ ያሉ መልካም እሴቶችን በማስጠበቅ ማህበራዊና ኢኮኖሚያዊ ፋይዳቸውን በማጥናት፣ በመሰነድና በማጉላት ተከባብሮ አብሮ የመኖር ባህልን ለማዳበርና እሴቶቹ ከትውልድ ወደ ትውልድ እንዲተላለፍ በማድረግ ለሕዝባችን አብሮነት፣ አንድነት፣ ለአገራችን ሰላምና ሁለንተናዊ ብልጽግና መረጋገጥ የራሳቸውን አስተዋጽኦ እንዲያበረክቱ በማስቻል በኩል እንደ ባህልና ስፖርት ሚኒስቴር የሚጠበቅብን ኃላፊነት እንደምንወጣ እያረጋገጥኩ በድጋሚ መልካም የኢሬቻ በዓል እንዲሆን እመኛለሁ። አመሰግናለሁ። ገለቶማ።